ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች ለቻናላችን ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በዝውውር መረጃ በሁለት የለንደን ክለቦች ፍጥጫ እንግዲህ የትናንትና የኤክስ ገጾችን ከታማኝ ዘጋቢዎች ጀምሮ ይሄ መረጃ በስፋት ሲወጣ ነበር። በተለይ የቼልሲና አርሴናል በተመሳሳይ ተጫዋቾች ላይ ያላቸው ጠንካራ ፍላጎት፣ ቼልሲ በሚፈልገው position ላይ አማራጭ እያለው ነገር ግን አማራጩን አስፍቶ በተለያዩ ውድድሮች በአማራጭነት መገልገል ይፈልጋል። በወጣት ተጫዋቾች ቡድኑን መገንባት ማደራጀት ነው የሚፈልገው። አርሴናል ደግሞ position ኑ ላይ ካለው የጥራትና የተፎካካሪነት ደረጃን ከፍ ለማድረግ የጥራት ጉድለት ይስተዋላል። ይህንን position ሁለቱም ክለቦች የግራ የክንፍ ተጫዋች position ኣቸውን ለማጠናከር በገበያው ላይ እንግዲህ ተጫዋች እየፈለጉ እንደሆነ ይታወቃል። አርሴናልም ቼልሲ ሁለቱም ተጫዋቾች፣ ሁለቱም ቡድኖች እንግዲህ ትኩረት ያደረጉት የኔዘርላንዳዊውን ዛቪ ሲሞንስን ነው። ይሄ ወጣት ተጫዋች እንግዲህ ኔዘርላንዳዊ እንደምታውቁት ገና በ22 ዓመቱ የትላልቅ ክለቦችን ትኩረት ስቦ ከአካዳሚ እስከ senior ጨዋታ ድረስ ያደረገው በአራት ትላልቅ ሊጎች ውስጥ ነው። በአስገራሚ ሁኔታ የዛቪ ሲሞንስ የእግር ኳስ career የጀመረበት በውዝግብ ለእኔ ነው የሚገባኝ የሚሉ ጥያቄዎች የነበሩበት፣ ተጫዋቹ በስተመጨረሻ ለአንዱ ክለብ በቋሚነት ሲፈርም ነው እንግዲህ የባለቤትነት ጉዳይ ከክለቦች እጅ የወጣው እንጂ አወዛጋቢ ጉዳይ ያለፉትን 2 የውድድር ዓመት እንሰማ ነበር። በተለይ ተጫዋቹ በባርሳ አካዳሚ ከ2010 እስከ 2019 ድረስ ቆይታ ካደረገ በኋላ ወደ ዋናው ቡድን አድጎ ለዋናው ቡድን 12 ደቂቃ ብቻ በኮፓ ደላሬ ጨዋታ አደረገ። በ12 ደቂቃ እንግዲህ የ senior ጨዋታው ተመዝግቦ በቀጣይ የዝውውር መስኮት በቀጥታ ነበር ወደ ፔዤ አካዳሚ የሄደው። ወደ senior ዋና ቡድን ውስጥ በኮፓ ደላሬ 12 ደቂቃ እድል አገኘ። ፔዤ አስፈርሞት በአካዳሚ ከ2019 እስከ 2022 ቆይታ አደረገ። ወደ ዋናው ቡድን አድጎ ከ2021 እስከ 2022 እንግዲህ ለዋናው ቡድን በዚህ የውድድር ዓመት ሰባት ጨዋታ አድርጎ ይሄ ተጫዋች ከባርሳ ወደ ፔዤ፣ ከፔዤ ደግሞ በውሰት ወደ ፒኤስቪ አይንድሆቨን ቆይታ አደረገ። ከፒኤስቪ አይንድሆቨን በድጋሚ ወደ ፓሪስ ሴን ጀርሜን መጣ። ምንም አይነት ጨዋታ ሳያደርግ 2 የውድድር ዓመት አሳለፈ። በተጠናቀቀው የውድድር ዓመት 2023 በቀጥታ ወደ አርቢ ላይፕዚግ በውሰት ተጉዞ እንግዲህ ከ2023 እስከ 2025 ቆይታ አደረገ። በእነዚህ 2 የውድድር ዓመት ውስጥ ተጫዋቹ በቋሚ ውል በ27% የሽያጭ መብት ደግሞ የፓሪስ ሴን ጀርሜን ንብረት ሆኖ ፔዤ ደግሞ በ2019 ከባርሳ አካዳሚ ሲያመጣው ተጫዋቹን በቀጣይ 10 ዓመት ውስጥ የሚሸጠው ከሆነ የ7% የሽያጭ ውል አስገብቶ ነው በፔዤ ተጫዋቹን ከባርሳ የገዛው። ከዛም በኋላ ተጫዋቹ እንግዲህ ወደ አርቢ ላይፕዚግ በቋሚ ውል ሲሸጥ ፓሪስ ሴን ጀርሜን ካገኘው 27% ላይ 7%ኡን ለባርሳ አጋርቶ ነበር። ነገር ግን አሁንም የፔዤ ከትርፉ ላይ የሚያገኘው ገቢ እንዳለ ሆኖ ባርሳ እንግዲህ የባለቤትነቱን ጉዳይ አሁን ላይ አክትሟ የፔዤ ግን የተወሰነ percent ከሽያጩ ላይ አሁን የሚያገኘው የአርቢ ላይፕዚግ የሆነውን ዣቪ ሲሞንስን ለማስፈረም ነው እንግዲህ አርሴናል እና ቼልሲ እየተፋጠጡ የሚገኙት። አሁን ላይ ባለው የድርድር ሁኔታና ተጫዋቹን ለማስፈረም ባሳዩት ፍላጎት ከሆነ ቼልሲ ትልቁን advantage እንደያዘ የጀርመኑ ሪፖርተር ፍሎሪያን ፕለተንበርግ በተለይ የተጫዋቹን ካምፕ በቀጥታ contact በማድረግ እንግዲህ ስለ ቼልሲ ፕሮጀክት የተጫዋቹን ተወካዮች በደንብ በማሳመን አሁን ላይ ተጫዋቹ የቼልሲን ጥያቄ የመቀበል እድሉ ሰፊ ነው እየተባለ ነው። ነገር ግን አርሴናል በጉዳዩ ላይ በጣም ጠንካራ ፈላጊ እንደሆነና ሁኔታውን እየተከታተለ እንደሆነ ተያይዞ ተነስቷል። ቼልሲ ይህን ተጫዋች በእቅድ ውስጥ ካስገባ እንግዲህ መቆየቱን ነው ዴሊ ቴሌግራፍም በማቲሎ አማካኝነት ይዞ በወጣው ዘገባ እንዲሁም ዘ ታይምስ ምሽት ላይ ባወጣው ዘገባ እንግዲህ እያስነበቡ የሚገኙት። ፋብሪዚዮም እንዳለው ከሆነ በዚህ የዝውውር መስኮት ዛቪ ሲሞንስ እንደሚለቅ ተረጋግጧል። ማረፊያው እንግሊዝ እንደሚሆንም ሁኔታዎች ይገልጻሉ። ባየር ሙኒክ የተጫዋቹ ፈላጊ ነበር። ነገር ግን አሁን 100% የሙኒክ ትኩረት ሉዊስ ዲያዝን ካልሆነ፣ የሉዊስ ዲያዝ ዝውውር ካልተሳካ ማሊክ ፎፋና ማስፈረም ነው። ስለዚህ ቼልሲና አርሴናል ምቹ የሆነ አጋጣሚ አግኝተዋል ዣቪ ሲሞንስን ለማስፈረም። እስካሁን ድረስ ባለው ተፎካካሪ ሌላ ጠንካራ ሀያል ክለብ የለም። ሁለቱ ክለቦች ናቸው በቀጥታ ተጫዋቹን ለማስፈረም ጠንካራ ፍላጎት እያሳዩ የሚገኙት እና ቼልሲ በተለይ ለተጫዋቹ ቀጣይ ፕሮጀክቶችን የተለያዩ ሂደቶችን እንግዲህ በማቅረብ ተጫዋቹን ከወዲሁ ለማግባባት ጥረት መጀመሩ ተሰምቷል። አርሴናል ደግሞ ጉዳይ ውስጥ እንዳለም ተያይዞ ተጠቅሷል። ነገር ግን ሁለቱ ክለቦች በቅርብ ሳምንት የተፋጠጡበት ሌላኛው ዝውውር የኤቤሪቼ ኤዜ ነው። ቼልሲ ዝውውር ላይ መግባቱን ተሰምቶ ነበር። አሁን በኢዜ ዙሪያ የሚወጣም ዘገባም የለም። በአርሴናልና ኢዜ ጉዳይ፣ ቼልሲና ኢዜ ጉዳይ የሚነሱ ምንም አይነት መረጃዎች እየተመለከትን አይደለም። ነገር ግን ሁለቱም ክለቦች ትኩረታቸው ከእንግሊዝ ውጪ ባለው የ22 ዓመት ኔዘርላንዳዊ የክንፍ ከአጥቂ ጀርባ መጫወት የሚችል፣ በሁለቱም wing ኦች በአማራጭነት የሚጫወት፣ በአርቢ ሌፕዚግ ደግሞ አልፎ አልፎ እንደ ሁለተኛ አጥቂ ሆኖ ሲጫወት የተመለከትነው እና ይህ ተጫዋች የሁለቱንም ክለብ ትኩረት ስቧል። ነገር ግን ከኤቤሬቺ ኤዜና የዛቪ ሲሞንስ ዝውውር ላይ በማቲሎ አማካኝነት የወጣ አንድ ዘገባ አለ። ሁለቱም ክለቦች ለኔዘርላንዳዊው ተጫዋች ጥያቄ ለማቅረብ፣ ይህን ተጫዋች ለማስፈረም ጠንካራ ፍላጎት ያሳዩበት በዋነኝነት ምክንያት አንደኛ የተጫዋቹ እድሜ ከ business model አንጻር ተጫዋቹን ተጠቅመው ሌላ ክለብ ፈልጎ ቢመጣ ከተወሰኑ ዓመታት በኋላ ለመሸጥ ቢያስቡ እድሜው ገና 22 ነው። በተለይ ይሄ የአሰራር ደንብ በየክለቦች እየተለመደ መጥቷል። ነገ ያወጣነውን ገንዘብ መተካት ቢፈለግ ተጫዋቹን ተጠቅመው ጥሩ አገልግሏቸው የተሻለ ደግሞ ሌላ ክለብ በጥሩ ክፍያ ማዘዋወር ቢፈልግ እድሜው፣ ብቃቱን፣ የተለያዩ ሁኔታዎችን ተመልክተው ቢመጡ ያወጡትን ገንዘብ መተካት የሚችሉበትን ስትራቴጂ ማለት ነው። ይሄ ደግሞ ቼልሲ ቤት የተለመደ ሆኗል። ለምሳሌ የኖኒ ማዱዌኬ ዝውውር፣ የካይ ሃቨርትዝ ዝውውርን በተመለከተ እነ ኢያን ማትሰንን፣ ሜሰን ማውንትን ባለፉት ጊዜያት ቼልሲ ወደ 200 ሚሊዮን ፓውንድ በእነዚህ ተጫዋቾች ዝውውር አግኝቷል። ይህንን ተከትሎ ታዲያ ቡድኑ አሁን ላይ እንዲህ አይነት ስትራቴጂ የመከተል ባህል አለው በቼልሲ ቤት። አርሴናልን በተመሳሳይ እንደነዚህ አይነት ተጫዋቾችን አምጥቶ እድገታቸው በአግባቡ ተጠብቆ ክለቡንም በውጤታማነት አገልግለው ነገ ላይ በከፍተኛ የዝውውር ዋጋ በተለይ ካወጡበት ክፍያ በተሻለ አትርፈው ቢሸጡም ከእድሜ አንጻር ሁለቱም ክለቦች ያተኮሩት የዛቪ ሲሞንስን አንደኛ ፈጣን እድገት፣ የተጫዋቹ አገልግሎት፣ በአምስቱ ትላልቅ ሊጎች ተፈላጊ መሆኑ፣ አስደናቂ ብቃት ቴክኒክ ያለው ተጫዋች ነው እና አሁን ሁለቱም ክለቦች በዚህ ረገድ እዚህ ተጫዋች ላይ ትኩረት አድርጓል። በተለይ ዋጋውና እድሜው ገና 22 ነው። ኢዜ እድሜው 27 ነው። በዋጋ ደረጃ ደግሞ ዛቪ ሲሞንስ በዚህን ሰዓት በገበያው ላይ ከ60፣ ይቅርታ፣ ከ50 እስከ 60 ሚሊዮን ፓውንድ የሚገኝ ተጫዋች ነው። የኢዜ ደግሞ በቀጥታ የ68 ሚሊዮን ፓውንድ ተጫዋች ነው። እንደውም በቅርብ ሳምንት ባለፉት 4-5 ቀን ቀደም ብሎ አንድ መረጃ ከለንደን ዘሳን ጋዜጣ ባለኝ መረጃ መሰረት ብሎ የኤቤሬቺ ኤዜን ዝውውር የሚፈልግ ክለብ በተለይ ክሪስታል ፓላስ፣ ይሄ ከዩኤፋ ጋር በአንድ ባለሀብት የተያዙ ክለቦች በቀጥታ በዩኤፋ ውድድር በተለይ በዩኤፋ ሻምፒዮንስ ሊግ እና ዩኤፋ ዩሮፓ ሊግ ተሳታፊነት ህግ ላይ ክሪስታል ፓላስን ከዩሮፓ ሊግ ወደ ኮንፈረንስ ሊግ ማውረዱ ይህም ውሳኔ ማስተላለፉ ይታወቃል። ፓላስ ይግባኝ አስገብቷል። በደጋፊው በኩል ከፍተኛ ሰልፍ አለ። ምላሽ አላገኙ። በዚህ ህግ መሰረት በፋይናንስ አቅማቸው ፈርጠም ያለ የባንክ account እና ለተፎካካሪነት የሚያበቃ የፋይናንስ ስርዓት እንዳላቸው ለማሳየት የኢዜን ዝውውር 75-80% ቅድመ ክፍያ እንዲፈጸም ይፈልጋሉ የሚል ዘ ሳን እንዲህ አይነት ዘገባ ይዞ ወጥቷል። ይሄ ጉዳይ ደግሞ ለቼልሲም ለአርሴናልም ለአሰራር፣ ለሂሳብ መዝገብ፣ ለፋይናንስ ስርዓት መናጋት ስለሚፈጥር ክለቦቹ ወዲያው ወደ አማራጫቸው ነው የዞሩት እና ብዙም ሳይቆይ ነው እንግዲህ ከትናንት ምሽት ጀምሮ በስፋት የሁለቱም ክለብ በነገራችን ላይ ፍላጎት ጠንካራ መሆኑን የጀርመኑም የስካይ ጀርመን ሪፖርተር ፍሎሪያን ፕለተንበርግም ፋብሪዚዮ ማቲሎ የለንደኑ ጸሐፊ የቴሌግራፍ ሪፖርተርም ይህን ጉዳይ ጽፈዋል። ነገር ግን ዛቪ ሲሞንስ የፕሪሚየር ሊግ experience የለውም። ኢዜ ግን የፕሪሚየር ሊግ experience አለው። አሁን ትልቁ ጉዳይ ይሄ ነው። ተጫዋቹ እድሜውን፣ ዋጋውን ታሳቢ ከተደረገ ልምዱ ደግሞ እዚህ ጋር መግባት አለበት። ይሄ አሁን የሚያጨቃጭቅ የሀሳቦችን ልዩነት የሚያስነሳ ጉዳይ ነው። ከገበያ አንጻር፣ ከብቃት አንጻር ተፎካክሮ በተሻለ ጥራት ሊጉ ላይ ዋንጫ ለማንሳት ትላልቅ ክለቦች ጋር በተመሳሳይ quality ለመወዳደር የትኛው ተጫዋች quality ነው ለሁለቱ ክለብ የሚያስፈልገው? እንደ business model እና ቀጣይነት ባለው ፕላን ውስጥ የዛቪ ሲሞንስ አስፈላጊነት ምንም ጥያቄ የለውም። ከክፍያም ከዋጋም ከእድሜም አንጻር ግን ተፎካክሮ በሊጉ ልምድ ካላቸው ክለቦች ጋር፣ ልምድ ያላቸውን ተጫዋቾች በብዛት ከያዙ ክለቦች ጋር እኩል ለመፎካከር የኢዜ ለረጅም ዓመት በዚህ ሊግ በመካከለኛ ክለብም ቢሆን የሊጉን ፍጥነት፣ ጉልበት፣ የሊጉን ክለቦች አቋም፣ ብቃት የሚያውቅ ተጫዋች ያስፈልጋል እና ይሄ ጉዳይ እያነጋገረ ነው። ነገር ግን የለንደን ሁለት ክለቦች ቀጥታ ትኩረታቸው አሁን ላይ ዛቪ ሲሞንስ ሆኗል። ከ50 እስከ 60 ሚሊዮን ፓውንድ ወደ 70 ሚሊዮን ዩሮ ገደማ የሚጠጋ ክፍያ አርቢ ላይፕዚግ ይፈልጋል። ተጫዋቹ ራሱን ክለቡም ለሽያጭ አውጥቷል። በቀጣይ ቀናት ውስጥ ይሄ ጉዳይ ምናልባት በስፋት መነጋገሪያ ይሆናል። ቼልሲ ግን አሁን ላይ በቀጥታ ከተጫዋቹ ተወካዮች ጋር ግንኙነት ጀምሯል። ተጫዋቹን ለማስፈረም በጣም እየፈጠነ ያለው ክለብ ቼልሲ ነው። አርሴናል ግን ጠንካራ ፈላጊ መሆኑን በየዘገባው ውስጥ ተመልክተናል እና ሁለቱ ክለቦች በዚህ ተጫዋች ዙሪያ ጠንካራ ፍላጎት እንዳላቸው ከትናንት ጀምሮ እየተዘገበ ነው የሚገኘው። በጉዳዩ ላይ ደግሞ እነማን አሉ የሚለው ነገር ትልቅ ጥያቄ ያስነሳል እና ይህን ጉዳይ ደግሞ ወደ በኋላ እናነሳለን። ቼልሲ ግን አንድ ክፍተትና አንድ ሕግ አለበት። ዩኤፋ ባለፈው ወር በ June አንድ ዘገባ ሰርተን ነበር። ቼልሲ ላይ ጠንካራ ሕግና ቅጣት አውጥቷል። 26.9 ሚሊዮን ፓውንድ ቅጣት አስተላልፏል። ይሄ ደግሞ የተጫዋቾች አጠቃቀምና በዩኤፋ ውድድር ላይ የሚያስመዘግባቸው ተጫዋቾች ከገንዘብ አከፋፈል ስርዓት፣ ከኮንትራት፣ ከተለያዩ ቅድመ ሁኔታዎች ጋር ጠንካራ ሕግና ማስጠንቀቂያ ያለበት ቅጣትም ተላልፎበታል። ይሄ ቅጣት ሄዶ ሄዶ 80 ሚሊዮን ፓውንድ ሊደርስ እንደሚችል በቀጣይ 2 የውድድር ዓመት አልፎም ቼልሲን ለሶስት የዝውውር መስኮት የሚያሳግድ፣ ከዛም አልፎ በዩኤፋ ቀጥተኛ ቅጣት ሊተላለፍ እንደሚችል ማስጠንቀቂያ ቼልሲ ላይ መተላለፉ ሲነገር ነበር። ስለዚህ አሁን አንድ ተጫዋች ለመጨመር ወይም ሁለት ሶስት ተጫዋች በገበያ ላይ ለማስፈረም ቼልሲ የግድ ትልቅ scale ያለውን bill የያዘ ተጫዋች መሸጥ አለበት። አሁን ይሄ ዘገባ ነው እየተነገረ የሚገኘው። አንደኛ ይህንን ተከትሎ ክለቡ በዚህን ሰዓት ጆዋ ፊሊክስን በ28 ሚሊዮን ፓውንድ ለቤኔፊካ ለመሸጥ በጣም መቃረቡ ተሰምቷል። ክሪስቶፈር ንኩንኩ ወደ ጀርመን ቡንደስሊጋ በተለይ ወደ ባየር ሙኒክ የመመለስ እድሉ ሰፊ ነው። ቹኩሜካን በቋሚ የዝውውር ሂሳብ ለቦሩሲያ ዶርትመንድ ለመሸጥ ያወጣው የቋሚ ውል ስምምነት እንዲፈጽሙ ከቦሩሲያ ዶርትመንድ ጋር ያደረገው ድርድር ስምምነት ላይ ሊደረስ አልቻለም። ድርድሩ ተቋርጧል። ሌሎች የቡንደስሊጋ ክለቦች ይህን ተጫዋች ቹኩሜካ ማስፈረም ይፈልጋሉ። ይህን ተጫዋች ቼልሲ እንግዲህ 40 ሚሊዮን ፓውንድ ለመሸጥ ዝግጁ ነው። እንኩንኩን እንደምታውቁት ከ38 እስከ 43 ሚሊዮን ፓውንድ የሚያቀርብ ክለብ ተጫዋቹ ማስፈረም ይችላል። በመጨረሻም ትናንት ምሽት የተሰማው መረጃ እንግዲህ ለማንቸስተር ዩናይትድ ጠንካራ ፍላጎት ላሳዩት ለኒኮላስ ጃክሰን ቼልሲ የመልቀቂያ ሂሳቡን አሳውቋል። ከ80 እስከ 100 ሚሊዮን ፓውንድ። ይህን ክፍያ እንግዲህ ለኒኮላስ ጃክሰን ያውም በ2 ዓመት ቆይታው ሲተች ሲብጠለጠል ለነበረ ተጫዋች የትኛው ክለብ ደፍሮ ሊከፍል እንደሚችል ከባድ ነው። ግን ቼልሲ ይህን ይፋ አድርጓል። እነዚህን ሁሉ ክፍያዎች ይፋ ያደረገበት ዋነኛ ምክንያት እንግዲህ ቼልሲ ከገባበት ማስጠንቀቂያ ነው። ምንም እንኳን የፊፋ Club World Cup ን አሸንፎ ወደ 100 ሚሊዮን ፓውንድ እና ከዛ በላይ ገቢ ቢያገኝም ይሄ የ wage bill መቀነስ ግዴታ ውስጥ ገብቷል። ሰፊ scale ያለው ነገር ግን የሚያስፈርማቸው ተጫዋቾች እድሜና ኮንትራት የሚያገኙት ክፍያ እንደሚለቁት ተጫዋቾች የተጋነነ ስላልሆነ ነው። አሁን የነ ክሪስቶፈር ንኩንኩ፣ ጆዋ ፊሊክስ ክፍያ ከ140 ሺህ ፓውንድ በላይ ነው። አሁን ዛቪ ሲሞንስ በአርቢ ላይፕዚግ የሚከፈለው ደሞዝ 45 ሺህ ዩሮ ነው። ወደ ቼልሲ የሚዘዋወር ከሆነ ወደ 65 ሺህ ዩሮ ገደማ በሳምንት እንደሚከፈለው ነው እየተነገረው። ስለዚህ በግማሽ የሂሳብ መዝገቡንም እዛ ጋር ዩኤፋ ያሰመረበትን የቀይ መስመር ጥንቃቄ በተሞላው መልኩ ለሻምፒየንስ ሊግ ለመሳተፍ እንዲህ አይነት የሕግ ስህተት ላለመፈጸም እንግዲህ ቼልሲዎች የእንዲህ አይነት የዝውውር ሂደት ስትራቴጂ እየተጠቀሙ ነው። እንደምታስታውሱት ቼልሲ በግራ ክንፍ በኩል ጂሚ ቦያ ጊተንን አስፈርመዋል። በውድድሮች ላይ ስንመለከት ደግሞ ጆዋው ፔድሮን እየተጠቀመ ነው። ፔድሮ ኔቶም እዛ position ላይ ይጫወታል። በተቃራኒውም ሁለቱም ተጫዋቾች ቼልሲ ይጠቀማል። በቅርብ ሳምንት ኖኒ ማዱዌኬን ሸጧል። አሁን ላይ የአንድ ተጫዋች ሽያጭ ይህን ጉዳይ እንደሚያረጋጋ የቼልሲ ኃላፊዎች አምነዋል። ስቲዋርት አትዌል እና ዊኒስተርሊ እንግዲህ ላውረን ስቲዋርት እና ዊኒስተርሊ የክለቡ sporting ዳይሬክተሮች በዚህ ዙሪያ እየሰሩ እንደሆነ ተዘግቧል። እና አሁን ላይ ቼልሲ የዛቪ ሲሞንስ ጠንካራ ፈላጊ ሆኖ ድርድር ጀምሯል ከተጫዋቹ ተወካዮች ጋር ቀደም ብሎ verbal agreement ለመፈጸም ከዛም በኋላ ከሌፕዚግ ጋር ለመወያየት። አርሴናል ግን ይህን ተጫዋች ሁኔታም አንዳንድ ነገሮችን እየተመለከተ ነው። አንድ ዘገባ ላይ የተመለከትኩት ግን የአርሴናል ኃላፊዎች ከአርቢ ሌፕዚግ ጋር በቀጥታ በቤንጃሚን ሼሽኮ ድርድር ወቅት ስለ ዛቪ ሲሞንስ የመልቀቂያ ሂሳብ አያይዞ ጠይቋል ይላል። ይህን ዘገባ እንግዲህ ያወጣው የጀርመኑ ሪፖርተር ሪቻርድ ሪድ ይባላል። ይሄ ዘጋቢ ደግሞ አርሴናል እና ቼልሲ እኩል 50-50 እድል አላቸው ይህን ተጫዋች የማስፈረም፣ የሁለቱም ፍላጎት ጠንካራ ነው። ይሄ ዘጋቢ ባይሆን ሪቻርድ ሪድ የሚባለው ለአርቢ ሌፕዚግ ቅርቡ እንደሆነ ይነገራል እና ይህም ዘጋቢ ደግሞ የአርሴናልን ጠንካራ ፍላጎት አያይዞ ጽፏል። እንደምታውቁት አርሴናል በ position ኑ ላይ በአንድሬስ ቤርታ መምጣት ምክንያት ስትራቴጂው በተለየ ሁኔታ ዝውውር ላይ አስደናቂ በሆነ መልኩ እየተጓዘ ነው። በአንድ position ላይ በአንድ ተጫዋች ብቻ ፍላጎት ላይ አይገደብም። በሶስት በአራት አማራጮች ተጉዞ አንዱን ተጫዋች ያስፈርማል። ለምሳሌ ኢዜ፣ ሮድሪጎ፣ አንቶኒ ጎርደን በእቅድ ውስጥ አሉ። አሁን ደግሞ ዛቪ ሲሞንስ። ስለዚህ ገበያው ላይ ያሉትን ተጫዋቾች ተመልክቶ አንዱ ተጫዋች ሊወስናል እና አሁን ላይ ባለው እውነታ ክለቡ የቪክተር ጊዮኬሬስን ዝውውር ለማጠናቀቅ እየተቃረበ ነው ብሏል። ምሽት ላይ ፋብሪዚዮ በቀጣይ ቀናት ይጠናቀቃል ተብሎ ይጠበቃል ብሏል። ያን ዝውውር ካጠናቀቀ በኋላ ምናልባት ክለቡ የመጨረሻ የዝውውር ሂደቱን የሚያጠናቅቀው ይህን ተጫዋች ላይ በግራ ክንፍ በኩል ወይ ዛቪ ሲሞንስ ወይ ከጠቀስኩላችሁ ተጫዋቾች አንዱን ኢዜን ጨምሮ በማስፈረም ሊሆን ይችላል የሚልም ዘገባ ተያይዞ ተነስቷል እና ሁለቱ ክለቦች በዚህ ኔዘርላንዳዊ ተጫዋች ላይ በጣም focus አድርገዋል፣ እየተረባረቡ ነው። አርሴናል ሁኔታውን በጥብቅ እየተከታተለ ነው። ቼልሲ ከተጫዋቹ ካምፕ በኩል ድርድር ጀምሯል። ፕሮጀክቱን፣ ቀጣይ እቅዱን፣ ይሄ ተጫዋች ቼልሲ ቤት ቢመጣ በዩኤፋ ሻምፒዮንስ ሊግ አርቢ ላይፕዚግ ስለማይሳተፍ ማለት ነው እና ይህንን ተከትሎ እንዲህ አይነት የመደራደሪያ ቅድመ ሁኔታዎችን በማስቀመጥ ተጫዋቹን ለማምጣት ጥረት ጀምሯል። ግን የቼልሲ እቅድ ዛቪ ሲሞንስ ብቻ አይደለም። የዛቪ ሲሞንስን ዝውውር ማካሄድ የማይችል ከሆነ ቼልሲ ሁለት አስደናቂ አማራጮችን ይዟል። ግን ዝውውሩ ከባድ፣ ነገር ግን የሚፈጸም ከሆነ፣ የዛቪ ሲሞንስ ዝውውር ማይሳካ ከሆነ የያዛቸው አማራጮች የሚያስገርም ነው። ሞርጋን ሮጀርስ እና ኬንያን ይልዲዝን ነው። ይልዲዝን እንደምታውቁት የጁቬው superstar፣ ቀጣይ የአዲሱ generation የክንፍ ተጫዋች፣ አነጋጋሪው የሚሆን ቱርካዊውን ተጫዋች ቼልሲ በቅርብ ርቀት እየተከታተለ ነው። በጣም ቼልሲ በጥብቅ ይፈልገዋል። ጁቬ የተጫዋቹን የመልቀቂያ ዋጋ ሰማይ ሰቅሎታል፣ ወደ 100 ሚሊዮን ዩሮ ከዛም በላይ ነው። እንደውም በቅርብ ሳምንት ስንሰማ የነበረው ተጫዋቹ እስከ 2028 29 የውድድር ዓመት ነው ኮንትራት ያለው። ወደ 30 31 ኮንትራቱን ለማራዘም ከፍተኛ ደሞዝ አቅርቦ ድርድር ጀምሯል። ፈላጊ ክለቦች የጁቬን በር ማንኳኳታቸውን ተከትሎና ይልዲዝን ቼልሲ በአማራጭነት ይዟል። በተጨማሪም ሞርጋን ሮጀርስ፣ አንድ አድማጫችን ዳንኤል ማን የሚባል በ comment መስጫ ላይ አንድ ሀሳብ ጠይቆን ነበር። በተለይ እኔን በቀጥታ ጠይቆኝ ነበር እና ይህም ፕሮግራም እያደመጠ ከሆነ ምናልባት ያኔ ያነሳውን ሀሳብ በዚህ ፕሮግራም ለመግለጽ ያክል፣ ኒኮላስ ጃክሰን እያለ የሞርጋን ሮጀርስ ፍላጎትና ሞርጋን ሮጀርስ ማዘዋወር ለቼልሲ ምን ጥቅም አለው? እስቲ የአንተን ሀሳብ አጋራኝ የሚል ጥያቄ በ comment መስጫ ላይ አስቀምጦ ነበር። ምናልባት ሌሎች አድማጮችም በአንዳንድ ዝውውሮች ላይ፣ በአንዳንድ ጉዳዮች ላይ እንድንወያይ ከፈለጋችሁ በጥያቄ መልክ comment መስጫ ላይ አስቀምጡ። እነዛን ጥያቄዎች ተመልክተን የራሳችንን ሀሳብ ወደ እናንተ ይዘን እንመጣለን። መወያየት እንችላለን። ያው በቅርብ ሳምንት live ስለምንጀምር እዛ ላይ የተሻለ ውይይት እናደርጋለን። አንዳንድ መስተካከል ያለባቸውን ነገሮች እያሰናዳን ስለሆነ ነው እና የሞርጋን ሮጀርስን እና የኒኮላስ ጃክሰን ብሎ ያነሳልን አድማጭን በተወሰነ መልኩ የኔ ሀሳብ አሁን የኒኮላስ ጃክሰን ጉዳይ በቼልሲ ቤት ይሄ ግንባታ ላይ፣ transition ላይ ያለ ቡድን transition ኑ በወጥነት እንዲቀጥልና ወደ ስኬት ጎዳና እንዲመጣ፣ አሁን ሶስተኛ የውድድር ዓመት ነው። የክሊርሌክ ካፒታልና የቶዲ ቦይሊ ባለቤትነት በቼልሲ ቤት ከተጀመረ ጊዜ አንስቶ በርካታ አሰልጣኞች መጥተው ሄደዋል። ፍንጭ የታየው በኤንዞ ማሬስካ ውስጥ ነው። በደንብ ጥሩ ፍንጭ የታየው በኤንዞ ማሬስካ ውስጥ ነው። ምናልባት consistency እንኳን የታየው በዚህ ጣሊያናዊ አሰልጣኝ ነው። ስለዚህ ይሄን transition ደግሞ በአግባቡ ሊያስቀጥሉ የሚችሉ የቡድኑ፣ አሁን ኮል ፓልመርን አንድ ቡድን ቢጠይቅ ቼልሲ አውጥቶ አይሸጥም። ለምን? የቡድኑ ቁልፍ ተጫዋች፣ ከማይነኩ ተጫዋቾች ተርታ ነው። ነገር ግን በዚህ 2-3 ዓመት በተለያዩ አሰልጣኞች ፍሬያማ እንቅስቃሴ ካሳዩ ተጫዋቾች መካከል አንዱ ፓልመር ስለሆነ አይነካም። ግን የኒኮላስ ጃክሰን በሁለት ተለዋዋጭ፣ ያውም ለተጫዋቹ አጨዋወት ምቹ በሆነ እንቅስቃሴ ጥሩ ወጣት ተጫዋቾችን መጠቀም የሚችሉ አሰልጣኞች መጥተው ተጫዋቹ በውጤታማነት፣ እንቅስቃሴውን አይደለም ውጤታማነት፣ የአጥቂ ደግሞ ውጤታማነት ምንድን ነው? የተገኙ እድሎችን ወደ ግብ ማስቆጠር ነው። በዚህ ረገድ ደግሞ የተዋጣለትን ጊዜ በቼልሲ ቤት ካላሳለፈ ይሄ transition ላይ ያለ ቡድን ተጫዋችንም እየታገሰ አይደለም አብሮ የሚቀጥለው። እዚህ ጋር ደግሞ ለውጥ ላይ ያለ ቡድን ሁሌም ለውጡን ጠብቆ እንዲሄድ ደግሞ የቡድኑ ሚዛን የማያናጋ በውጤት ደረጃ ያሉ ተጫዋቾች ናቸው ፍሬያማ ሆነው የሚቀጥሉ ከዚህ ስብስብ ጋር። ስለዚህ ጃክሰን ለ2 የውድድር ዓመት ተስተካከለ ስንል ድጋሚ አሁን ደግሞ መጨረሻ ላይ የዲስፕሊን ክፍተት መጣ። አሁን በ professional ተጫዋቾች ውስጥ የማይፈለገው ጉዳይ የዲስፕሊን ክፍተት ቡድኑ ዋጋ የሚያስከፍል፣ በትላልቅ ውድድሮች በቀይ ካርድ መውጣት ጀመር። ይሄ ጉዳይ ደግሞ የቼልሲን ኃላፊዎች ትዕግስት አልባ እንዲሆኑ አድርጓቸዋል። ነገር ግን ሞርጋን ሮጀርስ እና ኒኮላስ ጃክሰን አንደኛ በ position ም አይገናኙም። ነገር ግን በቀጥተኛ የክፍያ አሰራር ከሆነ ሊገናኙ ይችላሉ። ማለት ጃክሰን በሚሸጥበት ክፍያ ዋጋ አካባቢ ነው። ለሞርጋን ሮጀርስ ቪላ እስከ 70 ሚሊዮን ፓውንድ አካባቢ ይፈልጋል። ፓልመር ባለበት ቡድን ውስጥ፣ አሁን ደግሞ ስቲቫኦ በመጣበት የሮጀርስ መምጣት አስፈላጊነቱ ብዙም ላይሆን ይችላል። ግን የተጫዋቹ quality እና ሚና ከታየ የቼልሲን የ creativity አቅም በደንብ ያሳድጋል። በአንደኛው ክንፍ ለምሳሌ ሞርጋን ሮጀርስን እንደ ሚድልስብሮ ቪላ አልፎ አልፎ እንደሚጠቀመው ከግራ ክንፍ እንዲነሳ ማድረግ ይችላል ኤንዞ ማሬስካ። ሁለተኛ ደረጃ ደግሞ ቼልሲ እንግሊዛዊ spirit ይፈልጋል በቡድን ውስጥ፣ የቀድሞ አይነት እነ ፍራንክ ላምፓርድ፣ እነ ዮሃን ብሪጅ፣ ጆን ቴሪ፣ ሾን ራይት ፊሊፕስ በነበሩበት አይነት spirit ይፈልጋል ቡድኑ። ስለዚህ የሞርጋን ሮጀርስን ኢላማ ማድረጉ አሁን ላይ ከሚታየው የጃክሰን ክፍተት ጋር ካነጻጸርን ሮጀርስ በብዙ ርቀት ከጃክሰን፣ በቼልሲ አጨዋወት ከጃክሰን የተሻለ ግብ ያስቆጥራል። በሊጉ ነው ማለት በሁሉም ውድድሮች አይ፣ በሊጉ ብቻ። እና ኒኮላስ ጃክሰን ቼልሲ ቢታገስ ትልቅ ደረጃ ሊደርስ እንደሚችል አቅም እንዳለው ያስታውቃል እኮ ተጫዋቹ። እስከሚገራ ድረስ ግን ትዕግስትና ጊዜ ይፈልጋል። ይሄ ትዕግስትና ጊዜ ደግሞ transition ውስጥ ያለ ክለብ ውስጥ የለም። አብዛኛው ክለብ ውስጥ አይተናል። በ transition ውስጥ ሰለባ ከሚሆኑ ተጫዋቾች መካከል የጃክሰን አይነት ነው። ቡድኑም በውጤት ደረጃ የማያግዝ፣ በይበልጥ ዋጋ የሚያስከፍል ተጫዋች። ስለዚህ ይሄ ውሳኔ ደግሞ ሁሌም በእንግሊዝ ክለቦች ውስጥ የተለመደ አሰራር አለ። ቁርጠኝነት ያለውን ውሳኔ መወሰን በተገቢው ሰዓት የአንድን ክለብ ስኬት ያመጣል ብሎ ያስባሉ። መታገስ የሚባለው ነገር ደግሞ አሁን ኢንዱስትሪው ትዕግስት አልባ ሆኗል። አይደለም ተጫዋች፣ አሰልጣኝ አይታገሱም። ምክንያቱም አሁን የክለብ ባለቤት መሆን፣ የክለብ አስተዳዳሪ መሆን ትርፋማነቱ ከፍ ብሏል። ስለዚህ ጃክሰንን ይታገሳሉ የሚል እምነት የለኝም። ሞርጋን ሮጀርስ ደግሞ ቢመጣ በቼልሲ አይነት ቡድን ውስጥ ከጃክሰን የተሻለ ሊያገለግል እንደሚችል እምነት አለኝ። ይሄ የኔ ሀሳብ ነው እና አድማጫችን ምናልባት ያለፈው ጥያቄ ያነሳው የኔ ሀሳብ ይህን ይመስላል። ወደ ጉዳያችን ስንመለስ የዛቪ ሲሞንስ agent አሊ ባራት ነው። አሊ ባራት ማለት ደግሞ ከክሊርሌክ ካፒታል ከቶዲ ቦይሊ ኃላፊዎች ጋር፣ ተወካዮች ጋር በቀጥታ ግንኙነት ያለው ትልቅ agent ነው። የኤፒክ ስፖርት የ agent company አብሮ በጋራ ሲሰራ የነበረ የዛ company የበላይ አስተዳዳሪ የሆነ agent ነው። ጠንካራ agent ነው። ይሄ agent ከዚህ ቀደም ከቼልሲ ጋር ባለው ግንኙነት በርካታ ጉዳዮችን እናስታውሳለን። የሞይሴስ ካይሴዶ agent ነው። የሮሚዮ ላቪያ agent ነው። ሁለቱን ተጫዋቾች ከሊቨርፑል እንዴት እንደነጠቁ እናስታውሳለን። ሌሎች ተጫዋቾችም ወደ ቼልሲ የተዘዋወሩ እነ ጂሚ ቦያ ጊተንን ጨምሮ የአሊ ባራት የኤፒክ company የተጫዋቾች agent፣ የእነዚህ ተጫዋቾች ወኪል ናቸው እና አሁን የዛቪ ሲሞንስ agent ም ይሄ የታወቀ ደላላ ነው እና ይህንን ተከትሎ አርሴናል አንድም ተጫዋች በስብስብ ውስጥ አንድም የኤፒክ ስፖርት agency company ተጫዋች የሆነ የለም። በአሊ ባራት የሚመራ ውስጥ አንድም ተጫዋች። ይሄ ጉዳይ ምናልባት በዛቪ ሲሞንስ ዝውውር ላይ የተለየ advantage ተደርጎ የተነሳው ይሄ ነው ለቼልሲ። ሁሉንም ዘገባዎች ብትመለከቱ መግቢያቸው ላይ ያነሳሉ። የዛቪ ሲሞን agent እኮ አሊ ባራት ነው። ከቼልሲዎች ጋር ባለው ቁርኝት መግባባት የክሊርሌክ ካፒታል እና የቶዲ ቦይሊ የበላይ share እንትኑን ቼልሲን ከአብራሞቪች ከወሰዱ በኋላ እንደዚህ company ለቼልሲ ተጫዋች የሸጠ የለም ከሌላ ክለብ። በርካታ ተጫዋቾች በቼልሲ ቤት ያሉ ተጫዋቾች የዚህ company ተወካዮች፣ agent ኦች ናቸው፣ የተጫዋቾች ተወካዮች። እና አሁን ዛቪ ሲሞንስ የአሊ ባራት company የኤፒክ ስፖርት company ውስጥ ከተያዙ ተጫዋቾች ውስጥ አንዱ ነው። አሊ ባራት በቀጥታ ደግሞ የተጫዋቹ agent ነው። ስለዚህ ለቼልሲ advantage ኡ ሰፊ ነው የሚሉበት ዘገባዎች ዋነኛ ምክንያት ይሄ agent የዚህ ድርድር አካል መሆኑ ነው። ቼልሲና አርሴናል ግን ተጫዋቹን ለማስፈረም ቁርጠኛ ፍላጎት አላቸው። በቀጣይ ቀናት ከምንሰማቸው የዝውውር ፉክክሮች መካከል የዛቪ ሲሞንስ የአርሴናልና የቼልሲ ፍጥጫ በዚህ ተጫዋች ላይ ጠንካራ ይሆናል። ቼልሲ በአማራጭነት ሞርጋን ሮጀርስ እና ይልዲዝን ይዟል። አርሴናል ደግሞ ኤበሪቼ ኤዜን፣ አንቶኒ ጎርደንን፣ ሮድሪጎም ራዳር ውስጥ እንዳለ ይነገራል። አሁን እንግዲህ ከዛቪ ሲሞንስ ጋር ስሙ ተያይዞ ነው የሚገኘው። ምሽት ላይ በሰማነው መረጃ መሰረት አርሴናል አሁን ላይ በቪክተር ጊዮኬሬስ ዙሪያ እያደረገ ያለውን ድርድር ለማጠናቀቅ እየተቃረበ ነው። በቀጣይ ቀናት ያጠናቅቃል ተብሎ ይጠበቃል ብሏል ፋብሪዚዮ። ይህን ጉዳይ በድጋሚ እዚህ ጋር አንድ ሂደት ጥርት አድርገን ለውድ አድማጮቻችን፣ ለተከበሩ ይህን ቻናል መርጠው ፈቅደው subscribe አድርገው ለሚያደምጡ በተለይ ለአርሴናል ደጋፊዎች አንድን ጉዳይ እዚህ ጋር አስምሮ ለማለፍ፣ በቪክተር ጊዮኬሬስ ጉዳይ ፋብሪዚዮ ከሚሰጣቸው update ኦች ይልቅ ለመጀመሪያ ጊዜ ዘገባውን ከዘገበ በኋላ ድጋሚ ስለ ዘገባው አንዲትም ነገር በየትኛውም ቲቪ በየትኛውም ትላልቅ ጣቢያዎች ላይ ተጋብዞ ዘገባ ሰጥቶ ማያውቀውን የዴቪድ ኦርኒስተንን update ብትጠባበቁ የተሻለ ይመስለኛል። ለምሳሌ አንድ የ4 የ3 ቀናትን ተከታታይ ቪዲዮ ልጠቁማችሁ። ለምሳሌ ዘገባው ለመጨረሻ ጊዜ በአትሌቲክሱ ሪፖርተር ከክለቦች ቀጥታ ከክለቦች recruitment የዝውውር ስራ አስፈጻሚዎች በቀጥታ ገንዘብ፣ ይቅርታ፣ ስለ ዝውውሩ መረጃ የሚያገኘው፣ ከክለቦች በቀጥታ ከዝውውር ስራ አስፈጻሚዎች መረጃ የሚያገኘው ዴቪድ ኦርንስታይን የሚለውን ዘገባ ብትጠባበቁ በግሌ ጥቆማ ምላችሁ እሱን ነው። ምክንያቱም እስቲ ለመጨረሻ ጊዜ ዴቪድ ኦርንስታይን በቪክተር ጊዮኬሬስ ዝውውር ዙሪያ የሰጠውን እስቲ የመጨረሻ update የዝውውሩ ሂደት የመጨረሻ ይሄ የዝውውር ሪፖርተር መች ነው ስለ ቪክተር ጊዮኬሬስ ዝውውር በይፋ update ያደረገው? አሁን ለመጀመሪያ ጊዜ principal agreement ፈጽመዋል ብሎ exclusive news የለጠፈው እሱ ነው። ከሱ አንድ ሰዓት ከምናምን በኋላ ነው የዝውውር ዘጋቢዎች ጠቅላላ ጉዳዩን ሲቀባበሉ የነበረው። በ June፣ ይቅርታ፣ በ July 13 ነው። ዛሬ ቀኑ July 22 ነው። በእነዚህ ባለፉት 9 ቀናት አንድም ዘገባ አልሰራም። በ9 ቀን ውስጥ ግን ፋብሪዚዮ የሰራውን ቪዲዮ ብታዩ በእያንዳንዱ የዩቲዩብ ቪዲዮ ላይ ስለ ጌኬሬስ ያወራል። ሁሌም ያወራው ነገር ግን duplicate መረጃ ነው። ተመሳሳይ በቅርብ ጊዜ ይጠናቀቃል፣ ድርድሮች እንደቀጠሉ ናቸው። በቅርብ ይሄ ለደጋፊ ዘገባ አይሆንም እና የዚህን እንግሊዛዊ የአትሌቲክስ ሪፖርተርን ዘገባ update እስከሚያደርግ ድረስ ብትጠብቁ ትክክለኛው መረጃ ሊወጣ የሚችለው ከሱና ከሱ ብቻ ነው። ምክንያቱም በጉዳዩ ላይ ቀጥታ ተሳታፊ የሆነው ክለብ አርሴናል ነው አይደል? የእንግሊዙ ክለብ ዝውውሩ ላይ ያለውን ቀጥተኛ ሂደት ለዚህ ዘጋቢ ነው ቀድሞ የሚያሳውቀው። የዝውውሩ አካል አንዱ የዝውውሩ ስራ አስፈጻሚ አንዱ ተወካይ ለዚህ ዘጋቢ በቀጥታ መረጃውን ይሰጣል። ይሄ መረጃ ይሄ ሪፖርተር ነው አውጥቶ ትክክለኛው መረጃ ሚያድ። ምክንያቱም የክርስቲያን ኖርጋርድን ቀድሞ የተናገረው እሱ ነው። የዙቢመንዲ ዝውውር እንደሚጠናቀቅ አይደለም hijack አርሴናል በ June ስንት በ July ስንት እንደሚያስፈርም ከነቀኑ ጭምር በቀጥታ confirmation ቀኑ የገለጸው ይሄ ሪፖርተር ነው። እያንዳንዱ የኬፓ አሪዛባላጋን ለምሳሌ የክርስቲያን ማስኬራን እያንዳንዱን የአርሴናልን ዘገባ ብትመለከቱ ቀድሞ update የሚያደርገው እሱ ነው። ይሄ ቪዲዮ ወይ ተደማጭነቱ በመላው ዓለም በተለያዩ የአገላለጽ መንገዶች ተቀባይነት ስላገኘ ብቻ ያ መረጃ የሚሰጥበት ቦታ ተገቢ ነው፣ ትክክል ነው ማለት አይደለም። ይሄ አሁን ምናልባት የቼልሲ ደጋፊዎች በዴቪድ ኦርንስታይን በኩል ያለውን የዘገባ ኮንክሪትነት በደንብ የምታውቁ ይመስለኛል። ምክንያቱም ስለ ቼልሲ እንደ ዴቪድ ኦርንስታይን የሚዘግብ የለም። ለቼልሲ በደንብ ቅርብ እንደሆነ ይነገራል። በቀጥታ ከቼልሲ በተለይ ላውረን ስቲዋርት የሚባለው የዴቪድ ኦርንስታይን የቅርብ ወዳጅ እንደሆነ ይነገራል፣ sporting director ኡ። ስለዚህ ይህን ዘገባ ብታደም አሁን አንድ መረጃ ላካፍላችሁ በዚህ አጋጣሚ። ይህን መረጃ ወደ እናንተ በማደርስበት ወቅት ወይም ይሄን መረጃ እየቀዳው ባለሁበት ወቅት የፋብሪዚዮ አንድ ቪዲዮ መረጃ በቀጥታ notification ገባልኝ። ምን እንደሚል መረጃውን ሙሉ ለሙሉ ላንብብላችሁ። "Manchester United have been offered again the chance by intermediary close to Sporting to bid Viktor Gyökeres, the same as last week, to hijack the deal. Clear answer once again from Victor. He wanted to join Arsenal, his only desire. He keep fighting for that" ይላል። አሁንም ይህን ዘገባ ከትናንትና በስቲያ በአቦላ በኩል ተዘግቧል፣ በሪከርድ በኩል ተዘግቧል። በተጨማሪም በፋብሪዚዮም ትናንትና ይህን መረጃ ይዘዋል። Intermediary የሚባሉት ይሄ የ agent ኦች ማለት ነው። ለ agent ያቀርባል፣ agent ኡ ለክለቡ ያቀርባል። ክለቡ 80 ሚሊዮን ዩሮ ነው መፈልገው ካለ agent ኡ ወስዶ ነው የሚከፍለው 80 ሚሊዮን ዩሮ ክለቡ። ስለዚህ ቀርቦልኛል፣ ይሄን bid accept አደርጋለሁ ነው። በዚህ መንገድ ማንቸስተር ዩናይትድ በድጋሚ ትናንት ምሽት ይህን ጥረት አድርጓል ይላል። እንግዲህ ከ1 ሰዓትና ከ2 ሰዓት ቀደም ብሎ በዴዝን ፖድካስት አርሴናል በቀጣይ ቀናት ዝውውሩን ያጠናቅቃል ብሎ የተናገረ ዘጋቢ ከ1 ሰዓትና ከ2 ሰዓት በኋላ ደግሞ ማንቸስተር ዩናይትድ hijack ሊያደርግ ዛሬ ሁኔታውን ይሄ ጉዳይ እንዴት ትመለከታላችሁ? ስለዚህ የአርሴናል ደጋፊዎችን እዚህ ጋር አንድ ጉዳይ ለማስመር ያክል ከፋብሪዚዮ "here we go" ከምትጠብቁ ይልቅ exclusive news በዚህ ሳምንት እስከ አርብ ድረስ በዚህ ተጫዋች የዝውውር ሂደት ላይ ዴቪድ ኦርንስታይን የሚያወጣውን ዘገባ ጠብቁ። በየትኛውም መመዘኛ ከዚህ ሪፖርተር በበለጠ ስለ እያንዳንዱ ሂደት detail ሊተነትን የሚችለው ይሄ ሪፖርተር ብቻ። ሌላ አንድ ትልቅ confirmation ልስጣችሁ። ትናንትና የሂጎ ኤኪቲኬ ዝውውር ሲጠናቀቅ በደንብ ካደመጣችሁ 95 ሚሊዮን ዩሮና add-ons ሊቨርፑል ባቀረበው ጥያቄ መሰረት ተቀበለ ነው የፋብሪዚዮ ዘገባ ያለው። ግን መጨረሻ ላይ confirm የተደረገው ዋጋ ስንት ነው? 92 ሚሊዮን ዩሮ ነው። ሊቨርፑል ከነ add-ons ኡ 79 ሚሊዮን ፓውንድ። ይሄ confirm የተደረገው በዴቪድ ኦርንስታይን ነው። ለምሳሌ የፍሎሪያን ቪርትዝን ዝውውር "here we go" ካለ በኋላ በ British Record አለ። ሊቨርፑል ግን አጠቃላይ ፓኬጁ ነው British Record እንጂ 100 ሚሊዮን ፓውንድ ሲደመር 16.5 ሚሊዮን ፓውንድ ፓኬጁ ነው British Record። ይህን ጉዳይ በደንብ ያብራራው ዴቪድ ኦርንስታይን ነው። ለምሳሌ በፋብሪዚዮ በኩል ሶስት ጊዜ ሊቨርፑል ጥያቄ አቅርቦ የቪርትዝ ጥያቄ ተቀባይነት አላገኘም ብሎ ዘግቧል። ግን መጨረሻ ላይ ስለ ዝውውሩ ሲወጣ ሊቨርፑል መጀመሪያ ያቀረበውን ክፍያ ነው የተቀበለው። ሌቨርኩዘን ግን በአከፋፈል ስርዓቱ ላይ ሲደራደሩ ለረጅም ሳምንት መቆየቱን ዴቪድ ኦርንስታይን ከዛም በኋላ ገለጸ። አሁን ተጫዋቹ የተገዛበት official ክፍያውን በ Transfermarkt ብትመለከቱ 100 ሚሊዮን ፓውንድ ሲደመር 16.5 ነው። ስለዚህ የመረጃ መዛባት አለ። ይሄ እንግሊዛዊ ሪፖርተር እስከሚጽፍ ፋብሪዚዮ በትክክል መረጃውን አያደርስም ብቻ አይደለም እያልኩ ያለሁት፣ ግን ኮንክሪት መረጃ ከዴቪድ ኦርንስታይን የተሻለ የዝውውር ዘጋቢ የለም። ይሄን 100% ላረጋግጥላችሁ የትኛውም ዘጋቢ የለም፣ በተለይ ለእንግሊዝ ክለቦች። ለምሳሌ አንድ ተጨማሪ ጉዳይ ላስታውሳችሁ ከቼልሲ ደጋፊዎች ጋር በተያያዘ ሞይሴስ ካይሴዶ ወደ ሊቨርፑል አይሄድም፣ ዝውውሩ hijack ተደርጓል፣ ወደ ቼልሲ ይሄዳል ብሎ ቀድሞ የዘገበው ማን ነው? ፋብሪዚዮ እኮ "here we go" ብሏል። ወደ ሊቨርፑል በ113 ሚሊዮን ፓውንድ በተጨማሪ ክፍያ ሞይሴስ ካይሴዶ ተስማማ ሲል ዴቪድ ኦርንስታይን ወስዶ ዝውውሩ hijack ተደርጓል፣ ተጫዋቹ ቃሉን ጠብቆ ወደ ቼልሲ ለመዘዋወር ወስኗል። የሰዓታት ልዩነት ነበር በ deadline day። እና ለክለቦች ቅርበት ባለው መረጃ ከሆነ እንደ ዴቪድ ኦርንስታይን ኮንክሪት የሆነ መረጃ የትኛውም ዘጋቢ ይዞ አይወጣም። ይህን እንግሊዛዊ ሪፖርተር የዚህ ዘጋቢን መረጃ ብትጠብቁ የተሻለ። በአንድ ሰዓት ልዩነት ማንቸስተርና አርሴናል የሚል የተለያየ እውነታ ያለውን ዘገባ ብቻ ከባድ ነው። እንደው የቼልሲ ደጋፊ አንድ ምናልባት የምታስታውሱት ዘገባ ሊኖር ይችላል።
ዴቪድ ኦርንስታይን ስለ ኤንዞ ፈርናንዴዝ የዝውውር ሂደት ያብራራበትን መንገድ ምናልባት ለሁሉም እውነታ በቂ ማስረጃ ይመስለኛል። ልክ ኤንዞ ፈርናንዴዝ የዓለም ዋንጫ ፍጻሜ ጨዋታ ተቀይሮ ሲወጣ እነ ቶዲ ቦይሊ፣ ግሪንሌክ ካፒታል ኃላፊዎች ቁጭ ብለዋል። ጨዋታውን እየተከታተሉ ነው በትልቅ ሆቴል ውስጥ። እና በቀጥታ ኤንዞ ፈርናንዴዝ ሲቀየር ይህን ተጫዋች አምጡልኝ ብሎ ለላውረን ስቲዋርትና ለዊኒስተርሊ ዞሮን የተናገሩት፣ ይህን ተጫዋች ወደ ቼልሲ አምጡልኝ። ይሄኛው ኦዲዮ በቀጥታ ለዴቪድ ኦርንስታይን ተልኳል። ይሄ ኦዲዮ ቶዲ ቦይሊ ያሉት ኦዲዮ ጭምር ለዚህ ሪፖርተር ተልኳል። የዚህን ያክል ለክለቦች ቅርብ ነው። ስለዚህ በዝውውር ላይ ምናልባት confirmation የሆነ መረጃ ማግኘት ከፈለጋችሁ ፋብሪዚዮን አትመኑ እያልኩ አይደለም። ዴቪድ ኦርኒስተንን ግን የተረጋገጠ መረጃ የሚሰጥ የዝውውር ዘጋቢ የለም። 100% ስለ የትኛውም ዝውውር የሰዓት ልዩነት ተመልከቱ፣ የዘገባዎችን ልዩነት ተመልከቱ፣ detail የሚሰጠውን ትንተና ተመልከቱ። ያኔ እያንዳንዱ ጉዳይ በደንብ ይብራራል። እኛም ለዘገባነት የምንጠቀመው ዋነኛ ምንጫችን ዴቪድ ኦርንስታይን ነው። ስለዚህ ይህን ጉዳይ inform ለማድረግ ነው። በአጠቃላይ የዛቪ ሲሞንስ እና የሁለቱ የለንደኖች ግንኙነት እንግዲህ በእንዲህ መልኩ ተጧጥፏል። በቀጣይ ቀናት የሚሆነውን አይተን ደግሞ ወደ እናንተ መረጃዎችን ይዘን የምንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በቤንጃሚን ሼሽኮ እና በማንቸስተር ዩናይትድ ዙሪያ ተመልሰን እንመጣለን። ሰላም ቆዩ።